ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በሳምንቱ ወደ እናንተ ከደረሱ ዘገባዎች መካከል አበይቶቹ መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አደርጋለሁ። ኢትዮጵያ በአሜሪካ ሀገር ተቀምጠው ሰላም የሚያውኩ ተፈላጊ ግለሰቦች ተላልፈው እንዲሰጧት በዚህ ባሳለፍነው ሳምንት ጠይቃለች። ጥያቄውን ያቀረቡት የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል ናቸው። ኮሚሽነሩ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን በቢሮአቸው ተቀብለው አነጋግረዋል። በዚህ ወቅትም የኢትዮጵያ ፌዴራል ፖሊስ ከአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ጋር ያለውን ግንኙነት የበለጠ ለማጠናከር አምባሳደሩ የበኩላቸውን ሚና እንዲጫወቱ ኮሚሽነር ጀነራሉ ጥሪ አቅርበዋል። በተለይ በአሜሪካ ተቀምጠው የኢትዮጵያን ሰላምና ደህንነት የሚያውኩ ተፈላጊዎችን አሳልፈው በመስጠት ዙሪያ ትብብር እንዲያደርጉ ጠይቀዋል። አምባሳደር ኤርቪን ማሲንጋ በበኩላቸው በአሜሪካን መንግስት የሚፈለጉ ወንጀለኞችን የኢትዮጵያ ፌዴራል ፖሊስ አሳልፎ በመስጠት ላበረከተው አስተዋጽኦ ምስጋናቸውን አቅርበዋል። ሀገራቸው ለኢትዮጵያ ፌዴራል ፖሊስ ተመሳሳይ ድጋፎችን እንድታደርግ የበኩላቸውን አስተዋጽኦ እንደሚያደርጉም ተናግረዋል። በዝቋላ ንጹሐንን በመግደል የተሳተፉ የኦነግ ሸኔ ሁለት ሻምበሎች ከነ አዛዦቻቸው ተደምስሰዋል ሲል የኢፌዴሪ መከላከያ ሚኒስቴር በዚህ ባሳለፍነው ሳምንት አስታውቋል። በምስራቅ ሸዋ ዞን ሊበን ጭቋላ ወረዳ አዋሽ ወንዝን ተከትሎ ባሉ ቀበሌዎችና በዝቋላ አቦ ተራራማና ጫካማ አካባቢ የሽብር ሴራ ሲፈጽሙ የነበሩ የታጣቂ ቡድኑ አባላት መደምሰሳቸውን የጉና ክፍለ ጦር አራተኛ ሬጅመንት አስታውቋል። በዚህም የታጣቂ ቡድኑ ሻምበል አዛዦች ጃል ቦንሳ፣ ጃል ፈይሳ፣ ጃል መኪን የተባሉ አመራሮች መመታታቸውን ክፍለ ጦሩ አረጋግጧል። በተጨማሪም ትጥቆችና የተለያዩ ወታደራዊ ቁሳቁሶች መማረካቸውን የመከላከያ ሰራዊት አስታውቋል። የቡድኑ ታጣቂዎች በቅርቡ በዝቋላ ገብረ መንፈስ ቅዱስ ገዳም አባቶች ላይ ግድያ ፈጽመው እንደነበር አይዘነጋም። የኦሮሞ ሕዝብ ራስን በራስ የማስተዳደር መብት አልተረጋገጠም የሚል አጀንዳ ይዞ መታገል ከዚህ በኋላ ኋላ ቀርነት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ኦሮሞ ነፃ ወጥቷል ያሉት ጠቅላይ ሚኒስትሩ ኦሮሞን ነፃ እናወጣለን በሚል ኦሮሞ ኦሮሞን የሚገድልበት ሁኔታ መቆም ይገባዋል ሲሉም ተናግረዋል። ተጨማሪ አለን። የኦሮሞ ሕዝብ ጥያቄ ከ5 አስርተ ዓመታት በላይ በኢትዮጵያ ፖለቲካ ውስጥ ሲቀነቀን የቆየ ጉዳይ ነው። ይህንን ጥያቄ የትግል አጀንዳ አድርገው የሚንቀሳቀሱ የፖለቲካ ፓርቲዎችና ታጣቂ ቡድኖችም በእነዚህ ዓመታት ተፈጥረዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ወደ ስልጣን ከመጣ ወዲህ ደግሞ ኦሮሞ ጥያቄው ምላሽ አግኝቷል የሚሉና የለም የኦሮሞ ጥያቄ አልተመለሰም የሚሉ ጎራዎች ተፈጥረዋል። ጥያቄው ምላሽ አግኝቷል የሚሉት በአብዛኛው መንግስታዊ ስልጣን የያዙ የክልሉ ተወላጆች ሲሆኑ፣ ጥያቄው አልተመለሰም በሚል የሚሟገቱት ደግሞ በተቃዋሚነት የሚንቀሳቀሱ ፓርቲዎች ናቸው።
የኦሮሞ ሕዝብ መሰረታዊ ጥያቄ ራስን በራስ የማስተዳደር ጥያቄ፣ በሰላም የመኖር ጥያቄ፣ በሀብቱን በፈለገበት መንገድ የመቆጣጠር ጥያቄ፣ ጥያቄዎች አሉ። ባህሉ ምኑን ነፃ የማሳደጉ ጥያቄ፣ እነዚህ ጥያቄዎች አልተመለሱም። ነፃና ፍትሃዊ ምርጫ በኦሮሚያ ምድር አልተካሄደም በግልጽ ቋንቋ።
ባለፉት 5 ዓመታት መንግስት ሸኔ የሚለውና በሽብርተኝነት የፈረጀው የኦሮሞ ነጻነት ጦርም ይህንኑ የኦሮሞ ህዝብ ጥያቄ ለማስመለስ እንደሚታገል ይገልጻል። የኦሮሞ ህዝብ ጥያቄዎች ናቸው ከሚባሉት መካከል አንዱና ዋነኛው ራስን በራስ የማስተዳደር ጉዳይ ነው። ለመንግስታቸው የተደረገ ህዝባዊ የድጋፍ ሰልፍ ላይ ለመታደም ዛሬ ሚያዝያ 30 ቀን 2016 ዓ.ም በምስራቅ ወለጋ ዞን በነቀምት ከተማ ተገኝተው የነበሩት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር አሁን ላይ የኦሮሞን ራስን በራስ የማስተዳደር ጥያቄ አጀንዳ አድርጎ መታገል ኋላ ቀርነት ነው ሲሉ ተደምጠዋል።
Uummanni Wallaggaa guutuu baruu kan qabu Oromoon bilisoomeera.
የወለጋ ሕዝብ ሊያውቀው የሚገባው እውነት ኦሮሞ ነፃ መውጣቱን ነው። ከእንግዲህ ወዲህ በቋንቋ የመገለል ጉዳይን በተመለከተ ራስን በራስ የማስተዳደር ጥያቄንና ኦሮሞን ነፃ ወጣለሁ የሚል የትግል አጀንዳ አንግቦ መንቀሳቀስ ኋላ ቀርነት ነው። በትላንት ታጥሮ መኖርና አሁን ያለውን ያለመገንዘብ የወደፊቱንም አሻግሮ ያለመመልከት ችግር ነው። ዛሬ ያለው የኦሮሞ ሕዝብ ጥያቄ ልማት ይስፋፋ፣ ሌብነት ይቁም የሚለው ነው። ለዚህ ደግሞ መሞት አያስፈልግም።
Gaaffii jedhu immoo har'as qabna. Kanaaf garuu du'uun nun barbaachisu.
በቀደሙት ስርዓቶች የኦሮሞ ህዝብ እንደ ሁለተኛ ዜጋ ይታይ ነበር ያሉት ጠቅላይ ሚኒስትሩ እሳቸውን ወደ ስልጣን ያመጣው መንግስታዊ ለውጥ እንዲመጣ የህይወት መስዋዕትነት የከፈለው የኦሮሞ ህዝብ ይህንን ጭቆና ላይመለስ ማስወገዱንም ገልጸዋል። ባለድል የሆነው ህዝብ ያገኘውን ድል አስጠብቆ ይቀጥላል እንጂ እንደገና ወደ ጦርነት አይገባም ሲሉም አክለዋል።
Kan moo'e injifannoo tikfachuuf qabsaa'a malee akka haaraa injifannoo haaraatiif hin qabsaa'u.
ድል የተቀናጀ ሕዝብ ድሉን ለማስጠበቅ ይሰራል እንጂ እንደ አዲስ ትግል አይጀምርም። ዛሬ ከልቤ በዚህ በነቀምት ከተማ አዋጅ ማወጅ እፈልጋለሁ። በኦሮሚያ ምድር የኦሮሞ ልጆች የእርስ በርስ መገዳደል መቆም አለበት። የጠላትን አጀንዳ ይዞ የኦሮሞን ሕዝብ መከፋፈል ማብቃት ይኖርበታል። እኛ አብረን ቁጭ ብለን ለመነጋገር ያስቸግረናል። ከኦሮሞ ጠላቶች ጋር ቁጭ ብለን ለመነጋገር እቅድ ማውጣት ግን አያስቸግረንም። ይህ የኦሮሞ ሕዝብ ባህል አይደለም። እንደዚህ አይነት ኦሮሞነት ከየት ነው የመጣው?
ጠቅላይ ሚኒስትር አብይ በስቴዲየም ለተሰበሰቡት ነዋሪዎች የወለጋ ሕዝብ በሰላም እጦት ምክንያት ከልማት ወደ ኋላ መቅረቱንም ጠቅሰዋል። ወለጋን መቀየር እንፈልጋለን፣ ራዕይም አለን ያሉት ጠቅላይ ሚኒስትሩ የወለጋን ስም ዳግም በበጎ ለመገንባት መንግስታቸው እንደሚሰራም ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሞ ነጻነት ግንባር ከፍተኛ የፖለቲካ አመራር በቴ ኡርጌሳ ግድያ ላይ የሚያደርገው ምርመራ እንዲታገድ ተደርጓል ተብሎ የተሰራጨውን መረጃ አስተባብሏል። ኮሚሽኑ በመቂ ከተማ ላይ እያደረገ ያለው የምርመራ ሂደቶች እንቅፋት እንደገጠሙት ግን አልሸሸገም። ትርሲት ሀብቴ።
በአሰቃቂ ሁኔታ የተገደሉት የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር በቴ ኡርጌሳ ግድያውን አስመልክቶ በገለልተኛ አካል ምርመራ እንዲደረግበት የኦነግ ፓርቲ መጠየቁ ይታወሳል። ከዚህ ጋር በተያያዘም የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ መረጃ በማሰባሰብ ሂደት ላይ እንደሆነም ይታወቃል። ይሁን እንጂ ከትናንትና በስቲያ በተለያዩ ሚዲያዎች ከግድያው አጠቃላይ ምርመራ ጋር ተያይዞ እንደተቋረጠ እየተናፈሰ ያለው መረጃ ስህተት መሆኑን የኢሰመኮ የክትትልና ምርመራ ሪጂናል ዳይሬክተር ይበቃል ግዛቸው ተናግረዋል።
ከጉዳዩ ጋር ዝርዝር መረጃ ለመስጠት ለጊዜው አንችልም፣ ያው ongoing investigation ስለሆነ ማለት ነው። ነገር ግን አጠቃላይ ምርመራው አሁንም እየተከናወነ ነው፣ አልተቋረጠም። መቂ ላይ የነበረው የመረጃ ማሰባሰብ ስራ ብቻ፣ ድርጊቱ የተፈጸመበት ቦታ የነበረው የምርመራ ስራ ብቻ ነው ለጊዜው ተቋረጠ የተባለው የመቂው ነው እንጂ አጠቃላይ ምርመራ ስራው አይደለም።
አቶ ይበቃል እንደገለጹት የኦነግ ፖለቲከኛው የአቶ በቴ ኡርጌሳ ግድያ በመቂ ከተማ ላይ የነበረው የምርመራ ስራ በሰፊው እንዳይካሄድበት እንቅፋቶች እያጋጠሙን በመሆኑ ለማቆም ተገደናል ብለዋል።
ያ ማለት በወቅቱ መቂ ላይ ስንሰራ የነበረውን የምርመራ ስራ በሰፊው እንዳንሄድበት እንቅፋት የሚፈጥሩ ነገሮች ተፈጥረው ስለነበር detail ኡን ለጊዜው ለምርመራውም ስኬት፣ ለምስክሮችም፣ ለባለሙያዎችም ደህንነት ሲባል ለጊዜው ዝርዝር መረጃ መስጠት አንችልም።
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ መረጃ ማሰባሰብ ሂደት ላይ በመሆኑ ሙሉ ማብራሪያ አሁን መግለጽ ባይቻልም ምርመራው የሚቀጥል መሆኑና ሂደቱ ሲጠናቀቅ ለሕዝብ ይፋ እንደሚደረግ አቶ ይበቃል ገልጸዋል።
ከዛ ባለፈ እኛም የሰጠናቸው ምላሽ ላይ ongoing investigation ስለሆነ ምላሽ መስጠት አንችልም። እኛ በአካል አንድ ቦታ መሄድ ባንችልም ሌሎች ምርመራ የምናከናውንባቸው ስልቶች ስላሉ ምርመራው ongoing ነው የሚለውን መያዝ የተሻለ፣ ምርመራው አሁን እየተካሄደ ነው። ስለዚህ በአጠቃላይ ምርመራው አልተቋረጠም የሚለውን ነጥብ ያዙ።
የኦነግ የፖለቲካ ክንፍ ኃላፊው አቶ በቴ ኡርጌሳ ሚያዝያ 3 2016 በተወለዱበት መቂ ከተማ ከተኙበት አልጋ ተወስደው በመንግስት ኃይሎች መገደላቸው ድርጅታቸው ኦነግ ባወጣው መግለጫ መግለጹ ይታወሳል።
መኢአድና እናት ፓርቲዎች የድጋሚ ምርጫ በሚደረግባቸው አካባቢዎች አንሳተፍም በሚል ራሳቸውን አግልለዋል። ፓርቲዎቹ በጋራ ባወጡት መግለጫ ምርጫውን ለማካሄድ አስቻይ ጊዜ እስኪኖር ድረስ እንዲዘገይ ብንጠይቅም ከቦርዱ ተቀባይነት አላገኘንም ብለዋል። የምርጫ ቦርድ በበኩሉ የፓርቲዎቹ መግለጫ አልደረሰኝም ብሏል። ሃይማኖት ደስታ።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 ዓ.ም እንዲሁም መስከረም 20 ቀን 2014 ዓ.ም ጠቅላላ ሀገራዊ ምርጫ ማካሄዱ ይታወቃል። ሆኖም በተለያዩ ምክንያቶች ምርጫው ባልተካሄደባቸው እንዲሁም ድጋሚ ምርጫ በሚካሄድባቸው በአፋር፣ በቤንሻንጉል ጉሙዝ፣ በሶማሌና በማዕከላዊ ኢትዮጵያ ክልል ሰኔ 9 ቀን 2016 ዓ.ም ምርጫዎችን ለማካሄድ የጊዜ ሰሌዳ ማውጣቱ ይታወሳል። ይሄ ይሁን እንጂ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና የአማራ ግዮናዊ ንቅናቄ በጋራ ለብሔራዊ ምርጫ ቦርድ በላኩት ደብዳቤ ቦርዱ በአዋጅ የተጣለበትን ኃላፊነት ከመወጣት አኳያ የምርጫ ዝግጅት ማድረጉ አግባብነት ያለው እንደሆነ እናምናለን ብለዋል። ሆኖም ግን ሀገር በአስቸኳይ ጊዜ አዋጅ ስር ከመሆኗ እንዲሁም በተለያዩ አካባቢዎች ካለው የጸጥታ ሁኔታ አኳያ ምርጫ ለማካሄድ አስቻይ ሁኔታዎች እንደሌሉ በመጥቀስ አስቻይ ሁኔታዎች እስኪፈጠሩ ምርጫው እንዲዘገይ ቦርዱን በደብዳቤ መጠየቃቸው ይታወሳል። ከእነዚህ ፓርቲዎች መካከል ቀሪ ምርጫ በሚደረግባቸው አካባቢዎች ተሳታፊ የሆኑት መኢአድና እናት ፓርቲዎች ባወጡት መግለጫ ቦርዱ ያቀረበውን ጥያቄ ከግንዛቤ በማስገባት ማስተካከያ ማድረግ ባለመቻሉ በተጠቀሰው ቀሪና ድጋሚ ምርጫ የማይሳተፉ መሆናቸውን ይፋ አድርገዋል። የትብብር ፓርቲዎቹ ጸሐፊ አቶ ዳዊት ብርሃኑ ይህንን ለኢሳት ገልጸዋል።
እኛ ይህንን ጉዳይ almost ከየካቲት አጋማሽ ጀምሮ ክትትል አድርገን፣ እንደ ድርጅት በቂ የሆነ ግምገማ አድርገን፣ እንደ ትብብር ፓርቲዎችም እውነት ይህንን የቀሪና ድጋሚ ምርጫ ለማከናወን የሚያስችል አስቻይ ሁኔታዎች አሉ ወይስ የሉም የሚሉትን ጉዳዮች መርምረን አጥንተን ከተስማማን በኋላ ነው ምርጫ ቦርድ በዚህ ይህንን ጉዳይ ወይም ሰኔ ላይ አከናውነዋለሁ ያለውን ምርጫ የጊዜ ሰሌዳ reshuffle እንዲያደርግ፣ በይደር እንዲያቆየው ለመጠየቅ የወሰንነው። እኛ አስቻይ ሁኔታዎች እንደሌሉ አምነን ከዚህ የድጋሚና ቀሪ ምርጫ የስድስተኛ ዙር ቀሪ ምርጫ አካሄዶች ላይ የማንሳተፍ መሆናችንን ህዝባችን እንዲረዳው አድርገናል። ይበልጥ ግን የእውነት የኢትዮጵያ ብሔራዊ ምርጫ ቦርድ ሀሳባችንንና የደረስንበትን እሳቤ ተረድቶት ገዝቶት ይህንን ምርጫ በይደር ቢያቆየውና አስቻይ ሁኔታዎች ሲፈጠሩ እንዲከናወን ቢጥር መልካም ነበረ። ያ መሆን አልቻለም። እኛ እንደ ድርጅት እናዝናለን።
ከዚሁ ጋር ተያይዞ ለምርጫ ቦርድ ጥያቄ ያቀረብን ሲሆን የቦርዱ የኮሚኒኬሽን ስራ ክፍል ለኢሳት በሰጠው ምላሽ የፓርቲዎቹ መግለጫ እጃቸው ላይ እንዳልደረሰ ገልጿል። መግለጫው ሲደርሰው ተመልክቶ ምላሽ እንደሚሰጥበትም ቦርዱ አመልክቷል። የድጋሚ ምርጫው ሁኔታን በተመለከተ በተቀመጠው የጊዜ ሰሌዳ ለማከናወን ስራዎች እየተሰሩ ስለመሆናቸውም ቦርዱ አያይዟል። ተለዋዋጭ ሁኔታዎች ካልተፈጠሩ በቀር ምርጫው በታቀደለት ጊዜ ይጠናቀቃል ተብሎ እንደሚጠበቅም ቦርዱ ገልጿል። የድጋሚ ምርጫ በሚደረግባቸው ክልሎች በሚገኙ 28 የምርጫ ቀጠናዎች ላይ በወጣው የጊዜ ሰሌዳ መሰረት የእጩዎች ምዝገባ ተደርጎ ዝርዝር ይፋ እየሆነ እንደሚገኝ የቦርዱ መረጃ ያሳያል።
ከዚሁ ጋር በተያያዘ ቀሪና ድጋሚ ምርጫ በሚደረግባቸው አካባቢዎች የሚካሄደው የእጩዎች የምዝገባ ጊዜ እስከ ግንቦት 6 ቀን 2016 ዓ.ም መራዘሙን የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መግለጫ አስታውቋል። በአማራ ክልል የሚገኙ የስደተኛ መጠለያዎችና የስደተኞቹን ደህንነት ማስጠበቅ እንዲሁም መሰረታዊ አገልግሎቶችን በሚፈለገው መጠን ማሟላት እንዳልተቻለ ተገልጿል። ለዚህም ዋነኛው ምክንያት የአቅም ውስንነት ሲሆን አጋር አካላትና ባለድርሻ አካላት እንዲሁም ዓለም አቀፍ ተቋማት ድጋፋቸው ተቀዛቅዟልም ተብሏል። ደምሰው ሽፈራው ተጨማሪውን ተከታትሎታል።
ከሰሞኑን በአማራ ክልል ውስጥ በሚገኙ የስደተኛ መጠለያዎች ውስጥ ተጠልለው ከነበሩ ሱዳናውያን ስደተኞች ውስጥ ቁጥራቸው ከ1000 በላይ የሚሆን በደህንነት ስጋት ምክንያት መጠለያዎቹን ለቀው መውጣታቸው ተነግሯል። ይህንንም አስመልክቶ የኢትዮጵያ ስደትና ከስደት ተመላሽ አገልግሎት ባወጣው መግለጫ የስደተኞች ከመጠለያ መውጣት እውነት እንደሆነ በማመን ከዚህም በተጨማሪ በመጠለያዎቹ ውስጥ የመሰረታዊ አገልግሎትና ሌሎች ድጋፎች ውስንነትም እንዳለ አስታውቋል። ኢትዮጵያ ተቀብላ እያስተናገደች ያለው የስደተኛ ቁጥር እያደገ የመጣ ቢሆንም በአጋር አካላትና በባለድርሻ ዓለም አቀፍ ተቋማት በኩል ይቀርብ የነበረው ድጋፍ ግን በከፍተኛ ደረጃ መቀነሱን የስደትና ስደት ተመላሽ አገልግሎት የኮሚኒኬሽንና ዓለም አቀፍ ግንኙነት ዳይሬክተር አቶ በአካል ንጉሴ ገልጸዋል። ይህንን ተከትሎም የስደተኞቹን ደህንነት ማስጠበቅና አስፈላጊውን ሰብአዊ ድጋፎች እንዲሁም መሰረታዊ አገልግሎቶች ማቅረብ እንዳይቻል አድርጎታል ነው ያሉት።
እነዚህ መጠለያ site ኦች በደንብ አልለሙም። እዛ ውስጥ የተለያዩ ማህበራዊ እና መሰረታዊ አገልግሎቶች በበቂ ሁኔታ እየተሰጡ አይደለም። ከዛ ውጭም በበቂ ሁኔታ አጠቃላይ የ protection ስራውን ለመስራት በሚያስችል ሁኔታ እንቅስቃሴ ለማድረግ ትንሽ የፋይናንስ ድጋፍ እጥረት አለ። እንደሚታወቀው ከዓለም አቀፉ ማህበረሰብ የሚደረገው ድጋፍ ከጊዜ ወደ ጊዜ እየቀነሰ መጥቷል። በተለይ የአደጋ ጊዜ ምላሽ የሚባለው ስደተኞች በአንዴ እንዲህ በ mass በሚመጡበት ጊዜ ለሚደረገው ምላሽ ድጋፍ ማግኘት አልተቻለም። አሁን ባለው ሁኔታ በቂ ድጋፍ የለም ከዓለም አቀፉ ማህበረሰብ። በዛ ምክንያት ሰዎቹን በአንድ አካባቢ በተሻለ ሁኔታ ተገቢ አገልግሎት እንዲያገኙም ማድረግ አልተቻለም። በዋናነት ይሄ ነው መሰረታዊ ምክንያቱ።
ይሁን እንጂ አሁን በመጠለያዎቹ ውስጥ ከሚገኙ ተፈናቃዮችና ከተወካዮቻቸው ጋር ውይይት የተደረገ ሲሆን ባሉባቸው አካባቢዎችም የሕክምናና ሌሎች አገልግሎቶችን እንዲያገኙ ለማድረግ ከተለያዩ አካላት ጋር በመተባበር ጥረት እየተደረገ እንደሚገኝ ገልጸዋል።
በዋናነት ምንድን ነው፣ አሁን ከተከሰተው ነገር ጋር ተያይዞ ከስደተኞቹም ከተወካዮቻቸውም ጋር ያው discussion ኖች እየተደረጉ ነው። ባሉበት ቦታ የሕክምና ቡድን እንዲገኝ ተደርጎ ከአጋር አካላት ጋር በመነጋገር የደህንነታቸውን ሁኔታ ይከታተላል። የፌዴራልና የአካባቢ የጸጥታ አካላት ጥበቃ ያደርጉላቸዋል። ባሉባቸው አካባቢዎች እየተደረገ ነው። ድጋፍን በተመለከተ ግን በጣም ለረዥም ጊዜ እኛም በተከታታይ መግለጫ ወጥተናል። በተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ UNHCR በኩል በተከታታይ መግለጫ ወጥቷል። የ advocacy ስራ ይሰራል። ሆኖም ግን የሚጠበቀውን ያክል ድጋፍ እየተገኘ አይደለም። እንደ ሀገር ኢትዮጵያ ስድስት ቃል ኪዳኖችን ገብታለች። ከስደተኛና ከተቀባይ ማህበረሰቡ የልማት ተጠቃሚነት ጋር በተያያዘ ቃል ኪዳኖች ገብታለች። ያንን ተከትሎ በጣም ከፍተኛ ድጋፍ ይገኛል የሚል ተስፋ ነበር። ብዙ ጥረቶች ተደርገዋል። ሆኖም ግን በተደረገው ጥረት ልክ ድጋፍ ማግኘት አልተቻለም።
በዓለም አቀፍ ደረጃ በተለያዩ አካባቢዎች ባሉ ጦርነቶች እንዲሁም የሰብአዊ ቀውሶች መብዛታቸውን ተከትሎ ዓለም አቀፍ ተቋማትና ሀያላን አገራት አስቀድሞ ያቀርቡ የነበረው ድጋፍ እየቀነሰ እንደሚገኝ የሚታወቅ ሲሆን፣ በዓለማችን ከፍተኛ ቁጥር ያለው ስደተኛ የምታስተናግደው ኢትዮጵያ ላይም ተጽዕኖው የጎላ እንደሚሆን ተመላክቷል።
በአፋር ክልል በአፋርና ኢሳ ጎሳዎች መካከል በቅርቡ በተከሰተው ግጭት ከ38 ሺህ በላይ ዜጎች መፈናቀላቸው ተገልጿል። ጉዳዩን አስመልክቶ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ በክልሉ አደጋ መከላከልና ዝግጁነት ማስተባበሪያ እንዲሁም ከክልሉ ሰላምና ጸጥታ ቢሮ አመራሮች ጋር ውይይት አድርጓል። በውይይቱም በክልሉ ሶስት ወረዳዎች የተፈናቀሉ ዜጎች የዘላቂ የሰላም ግንባታ ተከናውነው ወደ ቀያቸው እንዲመለሱ ቋሚ ኮሚቴው አሳስቧል። ጉዳዩን ተከትሎ እየተወሰዱ ያሉ መፍትሄዎችና የሚደረገውን ድጋፍና ህብረተሰቡ የሚያነሳቸውን ጥያቄዎች ለሚመለከተው አካል እንደሚያቀርብም የቋሚ ኮሚቴው ምክትል ሰብሳቢ መግለጻቸውን የምክር ቤቱ መረጃ ያሳያል። ምክር ቤቱ በግጭቱ ምክንያት በሶስቱ የአፋር ወረዳዎች ከ38 ሺህ በላይ ዜጎች መፈናቀላቸውን ከቀረበው ሪፖርት መረዳቱን ቢገልጽም በግጭቱ ሕይወታቸው ስላለፈና ስለተጎዱ ዜጎች ግን ያለው ነገር የለም። ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት የሳምንቱ ዜናዎችን። አሁን ደግሞ ወደ ዓለም አቀፋዊ ጉዳዮች እናልፋለን። በቻድ ፕሬዝዳንታዊ ምርጫ ጀነራል መሐማት ዴቢ ማሸነፋቸው ተሰምቷል። ዴቢ ምርጫውን አሸነፍኩ ያሉት በ61% ድምፅ ነው። ዋነኛው የተቃዋሚ ፓርቲ ግን ያሸነፍነው እኛ ነን፣ ግልጽ ዝርፊያ ተፈጽሞብናል ሲሉ ተደምጧል። የምርጫውን ውጤት ተከትሎ ነውጥ ይፈጠራል በሚል ስጋት ወታደሮች በዋና ከተማዋ መሰማራታቸውም ተነግሯል። ዋና ከተማዋም በተኩስ ስትናጥ ነበር ነው የተባለው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ብቻዋን ጸንታ ትቆማለች ብለዋል። ኔታንያሁ ይህን ያሉት አሜሪካ የጦር መሳሪያ ለእስራኤል የመላኩን ጉዳይ አጤነዋለሁ ስትል መዛቷን ተከትሎ ነው። አሜሪካ ይህን አቋም ለመውሰድ እየተገደደች ያለችው ደግሞ ኔታንያሁ በጋዛ ራፋ አዲስ ወታደራዊ ዘመቻ እንዳይከፍቱ ከባይደን የተላከላቸው መልእክት ቸል በማለታቸው ነው ተብሏል። ደረጀ ይልማ ዝርዝሩ ይነግረናል።
If we need to stand alone, we will stand alone.
ብቻችንን መቆም ካለብን ያንን እናደርጋለን፣ አስፈላጊ ከሆነ በጨበጣም ቢሆን እንዋጋለን ሲሉ ዝተዋል ናታንያሁ። ባይደን በበኩላቸው ራፋ ላይ እስራኤል ወረራ ከፈጸመች የተወሰኑ ጦር መሳሪያዎችን መላክ እናቆማለን ብለዋል። በዚህም አሜሪካ በሰላማዊ ዜጎች ላይ እየደረሰ ያለውን እልቂት ተከትሎ የተወሰኑ ቦምቦችን ወደ እስራኤል መላክ አቁማለች። ይሁን እንጂ ናታንያሁ ሐሙስ ዕለት ባደረጉት ንግግር እስራኤል የተመሰረተችበትን 1948 ዓመተ ምህረት አንስተው አሁን ገጠመን ካሉት መገለል ጋር አዛምደውት ነበረ። የዛሬ 76 ዓመት ነፃ ለመውጣት ስንዋጋ ብቻችንን ነበርን። ጦር መሳሪያ አልነበረንም። ማዕቀብ ተጥሎብን ነበር። ነገር ግን በታላቅ ጀብድና ጥንካሬ ድል አድርገን ወጣን ነው ያሉት። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በበኩላቸው ለወዳጅም ለጠላትም መናገር የምንሻው እስራኤልን ማንም ማንበርከክ እንደማይችል ነው። ግባችንን ከመምታት የሚያቆመን አንዳችም ኃይል የለም ሲሉ ፎክረዋል። የተባበሩት መንግስታት እንደሚለው በራፋ ጥቃትን በመፍራት ከሰኞ ወዲህ ብቻ 80 ሺህ ሰዎች ለቀዋል። እስራኤል በዛቻ ብቻ አልቀረችም፣ በራፋ ጥቃት ከፍታለች። የተባበሩት መንግስታት በራፋ ጥቃት ከተሰነዘረ ከፍተኛ ሰብአዊ ቀውስ እንደሚፈጠር አስጠንቅቆ የነበረ ሲሆን ምግብና የነዳጅ እጥረት መከሰት መጀመሩንና ከተማዋ ውስጥ ተጠልለው የሚገኙ ከ1 ሚሊዮን የሚልቁ ፍልስጤማውያን መፈናፈኛ ሊያጡ እንደሚችሉ ተናግረዋል። በሂደቱም የእስራኤል ወታደሮች ራፋና ግብፅን የሚያገናኘውን መስመር ተቆጣጥረዋል። የተባበሩት መንግስታት ይህ መስመር መያዙ ለሰራተኞቹና ለእርዳታ አቅራቢዎች አደገኛ እንደሆነ ገልጧል። ባይደን ከትናንት በስቲያ ረቡዕ ለሲኤንኤን ቴሌቪዥን እንደተናገሩት አሜሪካ ሰራሽ ቦምቦች በጋዛ ሰላማዊ ዜጎችን ለመግደል አገልግሎት ላይ ውለዋል። እስራኤል ወደ ራፋ ወረራ ከፈጸመች ግን እነዚህን ቦምቦች አንልክም ብለዋል። ይህ በእንዲህ እንዳለ ሐማስና እስራኤል እያደረጉ ያሉት ድርድር ጫፍ ከደረሰ በኋላ ሳይሰምር በመቅረቱ የእስራኤልና የሐማስ ተደራዳሪዎች ትናንት ካይሮን ለቀው መውጣታቸው ተሰምቷል። ጆ ባይደንም ቢሆኑ ከሲኤንኤን ጋር ባደረጉት ቃለ ምልልስ የእስራኤል ጦር ወደ ራፋ ዘልቆ ከገባ ከዚህ ቀደም ራፋ ላይ የተጠቀመባቸውን መሳሪያዎች አልልክም፣ ሆኖም የእስራኤልን ደህንነት ማስጠበቅ ግን እቀጥላለሁ ብለዋል። ያም ሆነ ይህ የእስራኤል መከላከያ ቃል አቀባይ ዳንኤል ሃጊሪ የእስራኤል መከላከያ ከአሜሪካ ጋር ያለውን ልዩነት ከመጋረጃ በስተጀርባ እንደሚፈታ አስታውቀዋል።
በተያያዘ ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ማውጣት ከባድ መዘዝ ያስከትላል ሲሉ የአሜሪካ ሴናተሮች ዝተዋል። ደቡብ አፍሪካ የዓለም አቀፉ የፍትህ ፍርድ ቤት አይሲሲ ኔታንያሁ ላይ የእስር ማዘዣ እንዲያወጣ መጠየቋን ተከትሎ ምርመራ እያደረገ ይገኛል። በዚህም 12 የሚሆኑ የአሜሪካ ሕግ አውጪ ምክር ቤት አባላት ለተቋሙ በጻፉት ደብዳቤ እስራኤልን ካጠቃችሁ እናጠቃችኋለን ሲሉ ዝተዋል። ሙሴ ከበደ ዝርዝሩን ይነግረናል።
እስራኤልና ፍልስጤም ክፍለ ዘመናትን የተሻገረ ቁርሾ ጥቅምት 7 ቀን በሐማስ ድንገተኛ ጥቃት እንደ አዲስ ካገረሸበት ጊዜ አንስቶ ከ34,500 በላይ ንጹሐንን ሕይወት ቀጥፏል። በሺዎች የሚቆጠሩቱ ደግሞ እኛ ከጦርነቱ በፊት ዓይን አፍዘው በሚያስቀሩና አሁን ወደ ትቢያነት በተቀየሩ ሰማይ ጠቀስ ሕንፃዎች ፍርስራሽ ተውጠው የወለደ አንጀት ያሳደገ ዘመድ አዝማድ እርሙን ማውጣት እንዳይችል አድርጎ በሐዘን አኮራምቷል። የአካል ጉዳት ሰለባውና ቁስለኛው ከ77,000 በላይ ተሻግሯል። ከ1.7 ሚሊዮን በላይ ዜጎችን ደግሞ ለዓመታት ከደከሙበት ቤት ንብረታቸው አፈናቅሎ አዳፋ መቀየሪያ እንኳን ሳይሸክፉ እግራቸው ወደ መራቸው እንዲሰደዱ ዳርጓቸዋል። በብዙ ገጹ የመካከለኛው ምስራቅ እንዲሁም የመላው ዓለም የትኩረት ማዕከል የሆነው ይህ ጦርነት በየደቂቃው አዳዲስ እውነቶችን እያስተናገደና ከሁለቱ ባላንጣ ሀገራት ድንበር ተሻግሮ ልዕለ ኃያላኑንና ሌሎች የቀጠናው ሀገራትን እያነካካ ቀጥሏል። ለወትሮውም በሀገራት የውስጥ ጉዳይና የእርስ በርስ ግንኙነት ጣልቃ በመግባት የምትብጠለጠለው አሜሪካ በዚህ ጦርነትም ከቀጥታ ወታደራዊ ድጋፍ አንስቶ በማዕቀቦችና ዛቻዎች አለፍ ሲልም አጋሮቿን በማሳመጽ በግጭቱ ላይ ጋዝ ከሚያርከፈክፉ ሀገራት መካከል ከፊት ትሰለፋለች። አሁንም ዓለም አቀፉ የፍትህ ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ለማውጣት እያደረገ ያለውን ምርመራ በመቃወም 12 የሚሆኑ የአሜሪካ ሪፐብሊካን ሴናተሮች ለተቋሙ በይፋ ደብዳቤ አስገብተዋል። ደቡብ አፍሪካ የቀረበችውን ክስ ተከትሎ ዓለም አቀፉ የፍትህ ፍርድ ቤት እስራኤል የዘር ማጥፋትን በሚከለክለው ስምምነት መሰረት ከሚፈጸሙ ድርጊቶች እንድትታቀብና ወታደሮቿ በጋዛ የዘር ማጥፋት ወንጀል እንዳይፈጽሙ እንድታደርግ ማዘዙም ይታወሳል። ሀገሪቱ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ፍርድ ቤቱ የእስር ማዘዣ እንዲያወጣ መጠየቋንና ፍርድ ቤቱም ይህንን ለማድረግ ምርመራ እያደረገ መሆኑም ይታወቃል። ምርመራውን አስመልክቶ ሴናተሮቹ ፊርማቸውን በደማቁ አኑረው ለፍርድ ቤቱ ባስገቡት ደብዳቤ በእስራኤል ላይም ሆነ በፕሬዚዳንቱ ላይ የሚፈጸም ማንኛውም ማዕቀብ ከአሜሪካ በኩል ከባድ አጸፋ ያስከትላል ሲሉ ዝተዋል። ለተቋሙ ዋና አቃቤ ሕግ ካሪም ካን የገባው ባለአንድ ገጽ ደብዳቤ በኔታንያሁ እንዲሁም በሌሎች ከፍተኛ የእስራኤል ከፍተኛ ባለስልጣናት ላይ የሚወጣ ማንኛውም አይነት የእስር ማዘዣ ሕጋዊ መሰረት የሌለው ነው ብሏል። ተፈጻሚ ከሆነም በአቃቤ ሕጉና በተቋሙ ላይ ከባድ ማዕቀብ እንደሚከተል አስጠንቅቋል። ሴናተሮቹ እስራኤልን ካጠቃችሁ እናጠቃችኋለን ሲሉም በደብዳቤያቸው ገልጸዋል። የእስር ማዘዣዎቹ ፍርድ ቤቱን ከትላልቅ አሸባሪ ቡድኖች ደጋፊዎች ጋር ያሰልፈዋል ያሉ ሲሆን በሐማስ ሽብርተኝነትና በእስራኤል ምክንያታዊ ምላሽ መካከል ምንም አይነት ሞራላዊ ግንኙነት የለም ሲሉም አጽንኦት ሰጥተዋል። ከሴናተሮቹ መካከልም ሴናተር ቶም ኮተን፣ ማርኮ ሩቢዮ፣ ሚች ማኮነል፣ ማርሽ ብላክበርን እና ሌሎችም የሚገኙበት ሲሆን የሴናተሮቹ ዛቻ በዓለም አቀፉ የፍትህ ፍርድ ቤት ሰራተኞች፣ ተባባሪዎቻቸውና ቤተሰቦቻቸው የጉዞ እገዳ ላይ ያነጣጠረ ሊሆን እንደሚችል ተገልጸዋል። የዲሞክራት ሴናተሮች በበኩላቸው የሪፐብሊካኑ ደብዳቤ የአመፅ ድርጊት ነው ሲሉ አጣጥለውታል። በተቋሙ ሰራተኞች ላይ የሚሰነዘረው ዛቻም ፍጹም ስህተትና ሕገወጥ ነው በማለት በጽኑ ተቃውሞታል። እስራኤልና አሜሪካ የፍርድ ቤቱ አባል ባለመሆናቸው ለሚሰጠው ውሳኔ እውቅና አይሰጡም። ፍልስጤም በበኩሏ መቀመጫው ሄግ በሆነው በዚህ ፍርድ ቤት በ2015 አባል መሆኗ ይታወሳል። ፍርድ ቤቱ ደብዳቤውን ተከትሎ በይፋ ያለው ነገር የለም። በተያያዘ መረጃ እስራኤል በጋዛ ራፋህ አጠናክራ የቀጠለችውን ጥቃት የሚያወግዝ ሰልፍ በኒውዮርክ እያደረጉ ይገኛሉ።
ክቡራን ተመልካቾቻችን፣ የሳምንቱ ዜናዎቻችን እዚህ ላይ አብቅተዋል። አንዱ ዓለም ተስፋዬ ዜናዎቹን በመምራት አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።